ማለት ነው። ከዛ በኋላ ና ቁጭ በል። ኢየሱስ ይባረክ። እንኳን ወደዚህ በሰላም መጣችሁ። እግዚአብሔር የተባረከ ይሁን። አሁን ደግሞ ጸልየናል፣ አምልከናል። ወደ ጌታ ቃል እንሄድና ሳምንት የጀመርኩት ሀሳብ አለ። ምትጽፊ ከሆነ አንድ የእስክሪብቶ ልሰጥሽ እችላለሁ። Okay። እና ሳምንት የጀመርኩትን ነው የምቀጥለው። ሲበራ በሚል ርዕስ ከኤፌሶን ምዕራፍ 1 ላይ ያለውን ቃል ላንብበው። ከዛ ዴቭ በማንበብ ታግዘኛለህ። ኤፌሶን ምዕራፍ 1 ከቁጥር 15 ጀምሮ ያለውን ቃል ላንብበውና መልእክቱ ያለው እሱ ላይ ነው። ርዕሴም ሲበራ በሚል ርዕስ ነው እና ጥቂት መናገር እሞክራለሁ። ስለዚህም እኔም ደግሞ በእናንተ ዘንድ ስለሚሆን በጌታ ኢየሱስ ስለማመን እና ለቅዱሳን ሁሉ ስለሚሆን መዋደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ክብር ለኢየሱስ ይሁን። የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም ይልና የልቦናችሁ ዓይኖች ሲበሩ፣ እስቲ በሉት አንድ ላይ፣ ሲበሩ፣ ሲበሩ፣ አሜን፣ ሲበሩ፣ ክብር ለእሱ ይሁን። የመጠራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የርስቱ ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉን ታላቅነት ምን እንዲሆን ታውቁ ዘንድ ከክርስቶስ ከሙታን ሲያስነሳው አለቅነት፣ ስልጣናትን፣ ኃይላት፣ ጌትነትን ሁሉ በላይና ከዚህም ዓለም በታች ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማይ ስፍራ በቀኙ ሲያስቀምጠው በክርስቶስ ካደረገው ሥራ የብርታቱ ጉልበት ይታያል። ይህ ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሱ አካሉና ሁሉ በሁሉ የሚሞላ የእርሱ ሙላት ናት። ክብር ለእሱ ይሁን። አጭር ጸሎት ልጸልይ። ጌታ ሆይ እናመሰግናለን። ክብር ለአንተ ይሁን። ደግሞ ቃልህን ዛሬ እንደ አዲስ፣ እንደ ሳምንት አልልም። እግዚአብሔር ሆይ የምቀጥለው ክፍል ቢሆንም አንተ ግን እንደ አዲስ እንድትናገር ጸልያለሁ። ይሄንን ቃል የሚሰሙ በዚህም ያሉ በዚህም ቪዲዮ የሚመለከቱ በጌታ በኢየሱስ ስም የእግዚአብሔር ቃል ለፈውስ እንዲሆን ጸልያለሁ። ቃሉን ላከ ፈወሳቸው ስለሚል ፈውስ እንዲሆን ወደ ቤታችን ጸለይ፣ አስተምረን፣ ክብሩን ሁሉ አንተ ውሰድ። እግዚአብሔር ይባረክ። የሚደንቅ ነው እና ርዕስ አድርጌ የሰጠሁትኝ ሲበራ የሚለው፣ ሲበራ፣ ጳውሎስ ሲበራ አላቸው። ምን ሲባል የልቦና ዓይን። ልክ ይሄ መብራት ልክ በጨለማ ላይ መብራት እንዳለበት ብርሃን በጨለማ ላይ በርቶ ነገሮች እንዲታዩ እንደሚያደርግ ሁሉ አንድ ምስጢር ለኤፌሶን ቤተ ክርስቲያን ይዞላቸው ሄደ። ሰላምታ ከሰጠ በኋላ በእነሱ መካከል ያለውን የቅዱሳን መዋደድ፣ መከባበር፣ መፋቀር አመሰገነ፣ ባረካቸውና ግን ብሎ አንድ ነገር ስለ እናንተ እግዚአብሔር ፊት ግድ የሚያስብለኝ ላስተምራችሁ የምፈልገው፣ ልመክራችሁ የምፈልገው፣ ደግሞ የምጸልይበት እግዚአብሔርን የምለምንበት ጉዳይ አለ አለ። እሱም የክብር አባት እሱ የጥበብንና የመገለጥን መንፈስ እንዲሰጣችሁ። የጥበብና የመገለጥ መንፈሱን ሲሰጣችሁ አለ፣ ይኸውም ይልና የልቦናችሁ ዓይኖች ሲበሩ ይላል። ክብር ለእሱ ይሁን። ሲበሩ ዓይኖች፣ ይሄ የውጭ ዓይን ሳይሆን የውስጥ ዓይን የሚባል አለ። በመንፈስ ቅዱስ በእግዚአብሔር ቃል ክርስቲያኖች ልባዊ የሆነ እይታ የሚባል ነገር። ክብር ለእሱ ይሁን። ስለዚህ ምን አላቸው? ይሄ ነገር እንዲሆን እግዚአብሔር በሕይወታችሁ ይሄንን ደረጃ እንዲያደርሳችሁ እጸልያለሁ፣ ደግሞ አስተምራለሁ፣ ደግሞ እመክራችኋለሁ፣ ደግሞ እሰብካችኋለሁ። የልቦናችሁ ዓይኖች እንዲበሩ ወሳኝ ነው። የሚደንቀው ሶስት መሰረታዊ ነገሮች አብረው እንደሚሆኑ ይናገራል። የሰው ልጅ ልቦና ዓይኑ ካልበራ ክርስትና ብቻ ከሆነ በድንግዝግዝ መመላለስ ነው። ይሄ ጨለማ ምድር ላይ ያለ ዓይን መብራት መኖር ከባድ ነው እያላቸው ነው። ክርስትና ከእግዚአብሔር በሚሰጥ የጥበብና የመገለጥ መንፈስ፣ ያ ደግሞ የሰውን የእናንተን ውስጣዊ ማንነት መንፈሳዊ ሰውና ሰው ስጋዊ ሰው አለ፣ መንፈሳዊ ሰው አለ። አያችሁ፣ እንደ ፍጥረታዊ ሰዎች ፍጥረታዊ ሰዎች ነን አይደለ? ክብር ለኢየሱስ ይሁን። ማንም በክርስቶስ ኢየሱስ ቢሆን ይላል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይለዋል። ያ ደግሞ ኢየሱስን የለበሰ አዲሱ ማንነት። ስለዚህ ጳውሎስ ይሄ ለተፈጥሮ ለውጭ አይናችን ላይ ያሉትን አይኖችን አይነት ውስጥ አይኖች አሉ። እነሱ ከጨለሙ አደጋ ነው። እነሱ መብራት አለባቸው። እግዚአብሔር መንፈሱን ሰጥቶ አይኖቻችሁ የልቦናችሁ አይኖች ሲበሩ ነው የሚለው። ስለዚህ ካልበራ የሚባል ነገር አንድ ነገር ሲበራና ይሄ መብራት አሁን በርቷል። ሲበራ ካለ ሳይበራ አለ ማለት ነው። ጨለማ ካለ ብርሃን አለ ማለት ነው። ስለዚህ ሲበሩ ጨለማ ውስጥ ያለውን ማየት ትችላላችሁ። ይሄ ጨለማው ዓለም ክርስትናችንን የሆነ fashion show ብቻ ወይንም ስርዓት ባህል እንዳይሆንብን ወደ ጠለቀው ነገር እንዲከተል ፈጠን ብዬ ስለምናገር ብዙ ስለማልናገር ሲበራ የሚለው ጳውሎስ የልቦናቸው አይኖች ሲበሩ የሚለው ቃል ይሄ ቃል ምን መሰላችሁ? መጽሐፍ ቅዱሳዊ ትርጉሙ ይሄ deep insight ይለዋል በጊዜው። ይሄ ወደ በጣም ጥልቅ የሆነ እይታ ወይም ደግሞ great understanding ትልቅ የሆነ ታላቅ የሆነ እውቀት። ሃሌሉያ። አገኘሽው? አንዴ ኤፌሶን ላይ የምትጽፊው ችግር የለም፣ እየረቀ record እያደረግሽ ስለሆነ ክብር ለጌታ ይሁን። ስለዚህ ሲበራ ነው ያለው ጳውሎስ። ተመልከቱ፣ በርቷል አይደለም ያለው፣ እንዲበራላችሁ ወደ እግዚአብሔር ጸልያለሁ፣ ይሄን አስተምራችኋለሁ። እናንተም ጸሎታችሁ ይሄ ይሁን፣ ጥማታችሁ ይሄ ይሁን። ክርስትና ባልበራው ዓለም ላይ በጨለማው ዓለም ላይ እያዩ ለመኖር ልብ መብራት አለበት። የልቦናችሁ አይኖች ሲበሩ ሶስት ነገሮች ይላል። እንመልከት። ሶስት ከበራ በኋላ ብርሃን ሲሆንልን ሲገባን ሶስት መሰረታዊ ነገሮች ከእግዚአብሔር ዘንድ የምንጠብቀው ወይም ስለ እግዚአብሔር ልናውቀው የሚገባ ነገሮች አሉ ይልና ይኸውም እያለ ይደጋግመዋል። ምን ይለዋል? ይኸውም ይላል የልቦናቸው አይኖች ሲበሩ የመጠራቱ ተስፋ አንደኛ ምን እንደሆነ፣
በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት ምን እንዲሆን ለምናምን ሁሉ ከሁሉ የሚበልጥ የኃይሉን ታላቅነት ምን እንደሆነ
ምን እንደሆነ ምን እንደሆነ ሶስት ጊዜ አቁመልኝ ብዬ አይ ጌታ ይባርክ። ሶስት ነገር አያችሁ። ሶስት መሰረታዊ የልቦናችሁ አይኖች ሲበሩ እንደጠራው እግዚአብሔር የሰጠን የዘላለም ሕይወት የሚባል የመጠራቱ ተስፋ አለው። እግዚአብሔር በልጁ ኢየሱስ የሰራው ስራ በልጁ ኢየሱስ የጠራ ተስፋ አለው። እውነት ነው። ዓለምና ሰይጣን ጨለማ እንደሚነግረን አይደለም። የልቦና ዓይን ሲበራለት ነው ሰው የምድርን ሕይወት የሚጠላ፣ የምድር ሕይወት የማንጨነቀው። ጳውሎስ እንዳለ ብሞት ለእኔ እና ብሄድ መልካም ነው አላቸው። ምክንያቱም የበለጠው የመጠራቱ ተስፋ ስለገባው። ክብር ለኢየሱስ ይሁን። የመጠራቱ ተስፋ ምን እንዲሆን አንድ፣ ሁለተኛስ የርስቱ
የርስቱ የክብር ባለጠግነት።
አዎ፣ እግዚአብሔር ባለጠጋ ነው፣ ባለጠጋ አድርጎናል።
አሜን።
ምንም የሚጎድል ነገር የለም። የምድራዊ ነገር ቢሞላም እኮ ለጊዜው ነው፣ ብሩ ወርቁ። ነገር ግን እግዚአብሔር ርስት ሰጥቶናል። ርስት አለ፣ ለርስት ያዘጋጀልን አለ። እሱ ደግሞ ባለጠጋ ነው፣ ትልቅ ርስት ነው። ክብር ለኢየሱስ ይሁን። ሶስተኛው ምንድን ነው ይላል? የኃይሉን
ለምናምን ከሁሉ የሚበልጥ የኃይሉን ታላቅነት።
የኃይሉን ታላቅነት። እግዚአብሔር ኃያል ነው።
አሜን።
በኃይሉ የሚያክለው የለም።
አሜን።
እናንተ ሸካላ ይሄ ግን የሚሆነው አለ ሲበራ ነው አለ። ምኑ? የልቦና ዓይናችሁ ሲበራ፣ እውቀታችሁ ጥልቅ ሲሆን፣ እይታችሁ ስለ እግዚአብሔር ነገር። ሃሌሉያ። እግዚአብሔር ወደዚያ ያድርሰን። አሜን በሉ።
አሜን።
በኢየሱስ ስም ይሄ ይሁንልን፣ ይሄ ይሁንልሽ፣ ይሄ ይሁንልን። ይሄን ቪዲዮ የምትመለከቱ ወንድም እህቶች በኢየሱስ ስም ሲበራ እንደ ቃሉ ይብራ።
አሜን። አሜን።
ዮሐንስ ወንጌል ምዕራፍ 3 ላይ አንድ ቃል፣ ምዕራፍ 1 ላይ እንዲህ የሚል ቃል አለ ስለ ጨለማ። ምክንያቱም ይኸውላችሁ ብርሃን የሚያስፈልገው ጨለማ ላይ ነገር ነው። ሰው እግዚአብሔርን እንደ ቅጡ ካላወቀ፣ ስለ እግዚአብሔር ማንነት ማወቅና ስለ ኢየሱስ ማንነት ማወቅና ኢየሱስን ማወቅ ይለያያል። ክብር ለኢየሱስ ይሁን። ጳውሎስ ቢላቸው level ኣችሁ ቢጨምር፣ እግዚአብሔር ክርስትናችሁ ክርስትና እንዲያደርገው ካልበራ መደናበር ነው። አንድ ነገር እኔ አሁን ይሄን መብራት ሳምንት የምናገር ነበር፣ ባጠፋው አንድ ተያየ። ስለዚህ መተራመስ ነው።
ስለዚህ አለ የልቦናቸው አይኖች ሲበሩ ጨለማ ላይ ነው የሚያበራው እግዚአብሔር።
አሜን።
እግዚአብሔር ዓለም ያጨለመብንን ሰይጣን ያጨለመብን ነገር የእግዚአብሔር ነገር ማየት እንጀምራለን።
አሜን።
የክብሩ ባለጠግነት፣ የመጠራቱን ተስፋ፣ የእግዚአብሔርን ታላቅነት ማየት ስንጀምር ሰይጣን አለቀ። የክርስትናው level እሱ ነው ይላል ዮሐንስ። እንደዚህ ብሎ ሲናገር እንመለከታለን። በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ፣ ቁጥር 5 ላይ ብርሃንም በጨለማ ላይ ያበራል፣ ጨለማ አላሸነፈውም። ክብር ለኢየሱስ ይሁን። ዮሐንስ 1 ቁጥር 1 ጨለማው ላይ ብርሃን ያበራ ነበር። ጳውሎስ ምን አለ? የልቦናችሁ ዓይኖች መብራት አለባቸው። በሌላ አባባል የእግዚአብሔር እውቀት፣ ይሄ መብራት የሚለው ሀሳብ ታላቅ የሆነ መጽሐፍ ቅዱሳዊ የእግዚአብሔር ቃል መረዳት እውቀት፣ ደግሞ የጠለቀ ርቆ በጣም ከፍተኛ የሆነ እግዚአብሔርንና ስለ እግዚአብሔር የማወቅን ነገር የሚያሳይ ክፍል ነው መብራት የሚለው። የልቦናቸው ዓይኖች ሲበሩ በቃ አለቀ። ሶስቱን መሰረታዊ ነገሮች ማወቅ ትችላላችሁ። በጨለማው ላይ ሰይጣን ያጨለመብንን ነገር፣ ተስፋ እንደሌለው ሰው መኖር። ክርስትና እኮ ወገኖቼ ለዘላለም ሕይወት፣ ሃሌሉያ። እኔ አሁን ብዙ መተንተን አልችልም። መንፈስ ቅዱስ ይቀጥል በቤታችሁ። ግን ጨለማ ሲበራ ካለ የጨለመ ነገር አለ ማለት ነው። ብርሃን ካለን ጨለማ አለ፣ ጨለማ ካለን ብርሃን አለ። ስለዚህ ሲበሩ አለ ልክ light ኡ ሲበራ ጨለማው ላይ አሃ ማለት ትጀምር። ክርስትናችን wow wow፣ ለካ እኔ ለርስት የታጨው ነኝ፣ ለዘላለም ሕይወት የታጨው ሰው ነኝ፣ ለካ special ነኝ ማለት እንጀምራለን። ደግሞ እግዚአብሔር ባለጠጋ ነው፣ ርስት አዘጋጅቶልኛል። በምድር ላይም ደግሞ ኃይለኛ ነው። የኔን ውጊያ እሱ ይዋጋል፣ የኔን ጦርነት እሱ፣ ሃሌሉያ። አለበለዚያ ምድር ስትሸበር አብረን እየተሸበርን በጨለማው ዓለም ላይ የጨለማው ገዢ ይላል መጽሐፍ ቅዱስ። ጨለማ ገዢ ዲያብሎስ ከጨለማ ውስጥ እንድንወጣ አይፈልግም። ስለዚህ አለ የእግዚአብሔርን ብርሃን አለ ዮሐንስ ሲናገር ስለ እግዚአብሔር ቃል ስለ ክርስቶስ ነው የሚናገረው። ይሄ የእግዚአብሔርን ብርሃን በጨለማው ላይ ይበራ ነበር፣ ጨለማው አላሸነፈውም ይላል።
ይብራል።
ክብር ለኢየሱስ ይሁን።
አሜን።
የተሸነፈ ይሁን።
አሜን።
ህይወታችንን ክርስትናችንን ያጨለመ የእግዚአብሔር ብርሃን ይብራበት።
አሜን።
የልቦናችን አይኖች በኢየሱስ ስም ይብሩ። የኔ ይብራ ጌታ ሆይ። በበራ አይን እሱን ማገልገል፣ በበራ ልቦና አይን ጌታን ማገልገል፣ በጌታ ቤት መኖር፣ በጌታ ማምለክ ይሆንልን፣ በኢየሱስ ስም ይሆንልን። እግዚአብሔር ዘመኑን አምጣ። ሐዋርያው ጳውሎስ ለፊልጲ ለኤፌሶን ሰዎች እንደተመኘው እንደጸለየው እኔም እጸልያለሁ፣ እንደሰበከው ይሄን ሰብካለሁ።
አሜን።
በኢየሱስ ስም ፈውሰን።
አሜን።
ልቦናችን ይብራ።
አሜን።
አንተን በትክክል ጌታ ሆይ እንደ አምላክነትና እንደ ጌትነት ማወቅ የምንችልበት የጠለቀ እውቀት፣ ታላቅ መረዳትን ስጠን።
አሜን። አሜን። አሜን።
ተምረን እንዳልተማራችሁ አለ ጳውሎስ። ተምራችሁ አለመረዳት። ክብር ለእሱ ይሁን። ሃሌሉያ።
አሜን።
በጣም የሚገርመን አንድ ሰው ላሳያችሁ። በዚሁ ሀሳብ ላይ ስዘጋጅ ብዙ አልናገርም። ይሄን ነገር ልናገር። ሉቃስ 12 15 አውጣልኝ ጌታ ይባርክ። ሉቃስ 12 ላይ አንድ ሰውን እንመልከት። ሁለት ሰዎችን actually ጌታ እንደረዳኝ እንግዲህ እንዳልካችሁ ነው የገባኝን የተረዳሁትን ነው የማወራው። እግዚአብሔር ግን ያስተምራችሁ።
12 15።
ምዕራፍ 15፣ ሉቃስ ምዕራፍ 15 ቁጥር 17 ላይ፣ ሃሌሉያ።
አሜን።
ሁለት ሰዎችን እናያለን፣ የበራላቸውና ያልበራላቸው። ሳምንት አይተናል ግያዝንና ኤልያስን እና በሰራዊት ተከበው ኤልሳ እግዚአብሔር አይኖቹ የልቦና አይኖቹ የበረለት ሰው ነው። ስለዚህ ከምድራዊ ነገር ከፍልስጤማዊ ሰራዊቶች ይልቅ ዙሪያቸው ከከበቧቸው ሰራዊት ይልቅ የእግዚአብሔርን ሰራዊት ሰረገላ አየ።
አሜን።
ግያዝ በዛ ፈርቶ ሲጨነቅ እንደዚህ ያለ ኤልሳዕ፣ እግዚአብሔር ሆይ እባክህ የግያዝን ልብ ምን አብራለት፣ አይኖቹ ምን አብራለት። ይሄ የስጋ እኮ አይን አይደለም። አይን የሚያወራው መጽሐፍ ቅዱስ by the way ስለ ስጋዊ አይን አይደለም፣ ወቁ ውስጣዊ አይን ነው።
አሜን።
Spiritual understanding እይታ ማለት ነው። ክብር ለእሱ ይሁን። ስለዚህ ክፈትለት ብሎ ለመነ። እግዚአብሔርም የግያዝን አይኖች ከፈተ።
አሜን።
የእግዚአብሔርን እልፍ አእላፍ ሰረገሎችን፣ ሃሌሉያ፣ የከበበውን የከበበ እግዚአብሔር አለ።
አሜን። አሜን።
እሱን ግን ማየት የምንችልበት አይን ከሌለ መሸበር ነው፣ መጨነቅ ነው።
አሜን።
ግያዝ ተጨነቀ፣ ተሸብሮም ሰፈር ላይ አሸብር ሲል ኤልሳ እንደዚህ አለ፣ ጌታ ሆይ ይሄ አይሁን አለ። እኔ እንደማይ እሱም ባሪያ ነው፣ ልጅ ነው። አይኖች ይከፈቱ፣
አሜን።
አይኖች ይከፈቱ በኢየሱስ ስም። በዚህ ቪዲዮ ላይ ለምታዩ የልቦና አይኖች ይከፈቱ።
እግዚአብሔር ኃያል እንደሆነ፣ ከማንም እንደሚበልጥ፣ የኃይሉ ታላቅነት።
አሜን።
ሃሌሉያ። ቀጥል እስቲ፣ ሁለት ሰው እንመልከት። ሉቃስ 15 ቁጥር 17 አንብብል።
እሺ።
ድምፅን ከፍ አድርግ።
በጌታ በኢየሱስ ክርስቶስ ስም እንዲህ አነባዋለሁ።
ሉቃስ ምዕራፍ 15።
15 17 አይደል?
አዎ።
Okay። እሪያዎችም ከሚበሉት እርሱ ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ።
ወደ ልቡ ተመልሶ በልልኝ እስቲ።
ወደ ልቡም ተመልሶ
በሌላ አባባል የልቡ አይኖች በርተው
እንዲህ አለ።
የልቡ አይኖች በርተው በልልኝ እስቲ።
የልቡ ዓይኖች በርተው
አሜን። እንደዛ ተጻፈ እኔ ነኝ ያልኩት።
አለ።
እሺ ቀጥል።
እንጀራን የሚተርፋቸው የአባቴ ቤት ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ። ተነስቼ ወደ አባቴ እሄዳለሁና አባቴ ሆይ፣ አሜን።
ሃሌሉያ።
በሰማይም ሆነ በሰማይና በፊትህ በደልሁ፣ ወደፊትህም ልጅህ ልባል አይገባኝም።
አሜን።
ከሟተኞቹም እንደ አንዱ አድርገኸኝ እለዋለሁ።
አሜን።
ተነስቶም ወደ አባቱ መጣ።
መጣ። በቃ ጌታ ይባርክ።
አሜን።
ተመልከቱ፣ የሚያስደንቅ ነው። ሐዋርያው ጳውሎስ ለፊልጵስዩስ ሰዎች የልቦናችሁን ዓይን እግዚአብሔር አብርቶ የመጠራቱን ተስፋ፣ የርስት ወራሽነታችሁን፣ የርስቱን ባለጠግነት ወራሽነታችሁን፣ እሱ ደግሞ ታላቅ ኃያል ስለመሆኑ ይሄንን እንድታውቁ አስተምራለሁ አለ። እዚህ ክፍል ላይ የምናየው ጌታ ኢየሱስ በምሳሌ አድርጎ በአንድ ሀብታም ሰው፣ በአንድ ባለጠጋ ሰው ሁለት ልጆች ነበሩት። አንደኛው ትንሽየው ተነሳና ያልበራለት፣ የልቦና ዓይኖቹ ያልበራለት፣ እየኖረ ያለበት የአባቱ ቤት ውስጥ ሁሉ ነገር ያለ፣ ሰላም የሚያስፈልገው ነገር ያለበት ነው። ክርስትና እያችሁ የያዝነውን ያለንን ነገር ካላወቅን እንዲሁ በድንግዝግዝ እንኖራለን፣ ወደ ጨለማም እንሄዳለን። እንኳን ጨለማ ወደ ብርሃን፣ ከብርሃን ወጥተን ጭራሽ ወደ ጨለማ። እና ይሄ ታናሽ ልጅ ተነሳና ይላል አባቱን በታላቅ ቁጣ አምጣ ንብረቴን ድርሻዬን ስጠኝ እሄዳለሁ ብሎ ጥሎ ወጣ ይላል። ለምን? የልቦና ዓይኖቹ አልበሩማ። ልቦና ዓይኑ ያለበትን የአባት ቤት፣ ዛሬ እኮ የጌታን ቤት፣ የክርስቶስን ቤት፣ በጌታ ቤት ያለንን ክብር መቅጡ እንዳናይ ሴጣን በቃ ወደ ዓለማዊ ነገር፣ ወደ ስጋዊ ነገር፣ ወደ ከንቱ ነገር። ከዛም ይላል ሰጠው ይላል፣ አባትየውም ሰጠው፣ ሄደ፣ ወደ ሩቅ ከተማ ሄደ፣ ገንዘቡን ሁሉ ከጋለሞቶች ጋር ጨርሶ ይላል። የልቦና ዓይኖች ካልበራ እግዚአብሔር የሰጠንን ማንነታችንን እንኳን አናውቅም። ተራ ሰው አደረገ ራሱ ከአባቱ ቤት ከከበረ ቤት ወጥቶ። የልቦናዎቹ ዓይኖች ሲበሩ ይላል ብዙ ከተሰቃየ በኋላ፣ ገንዘቡን ከጨረሰ በኋላ፣ ከተዋረደ በኋላ፣ ከተጎዳ በኋላ አንድ ቀን ክብር ለኢየሱስ ይሁን፣ የልቦና ዓይኖቹ በሩ። ኢየሱስ ጌታ ነው።
አሜን።
ሃሌሉያ።
አሜን።
ወደ ልቡ ተመልሶ ይላል። በሌላ አባባል የልቡ ዓይኖች በሩና ምን መሆኔ ነው? እኔ የተከበርኩ የከበረ ሰው ልጅ ሁሉ ካለበት ቦታ ወጥቼ ከከብት ጋር ልውደቅ? አረ ወደ አባቴ ቤት ልመለስ ብሎ የልቦና ዓይኖቹ በሩ። ክብር ለኢየሱስ ይሁን። እንዲህ ማለት አሁን እንዳነበበው ወንድማችን በአባቴ ቤት እኮ ትርፍ በትርፍ ነው እንዴ! አባቴ ቤት እኮ እንኳን ለኔ ለልጁ ለሌላ ቢተርፍ የርስቱ ባለጠግነት፣ ርስት እኮ የተሰጠኝ ሰው ነኝ፣ ምን ነካኝ ብሎ የልቡ ዓይኖች በሩለትና ወደ አባቱ ቤት መጣ ይላል። ክብር ለኢየሱስ ይሁን። ለዚህ ነው ጳውሎስ እግዚአብሔር ያዘጋጀልንን ለማግኘት እንድንችል ለክርስትና ወሳኝ ነገር የልቦና ዓይኖች ሲበሩ። ዛሬም ቤተ ክርስቲያን የተጠራችበትን እንደ ቤተ ክርስቲያን እግዚአብሔር ያየላትን ነገር ሳይሆን ሌላ እየሰራች ነው ያለችው። ወገኖቼ እግዚአብሔር እንደ ግልም እንደ ቤተ ክርስቲያንም የልቦና ዓይኖች ይብሩ። እግዚአብሔር ቤተ ክርስቲያንን በግል እኛን ክርስቲያኖችን በዚህ መንፈስ ይባርካል። በኢየሱስ ስም የጨለማ ስራ ይገለጥ። በዝቷል። የጨለማ ስራ እየጨመረ ነው። የጨለማ ስራ እየጨመረ ተመልከቱት። ታናሽ ወንድሙ ተገኝቶ ወደ ቤት ሲመጣ ታላቅ ወንድሙ ደግሞ ሌላ ጨለማ ውስጥ ሆኖ ጠበቀ። የተገኘው ወንድሙ፣ የጠፋው ወንድሙ ደስታ መሆን ሲገባው ለምን መጣ፣ ለምን ለእሱ ፍሪዳ ይደረጋል ብሎ። ዛሬም ይሄ መንፈስ ነው እየሰራ ያለው። በእግዚአብሔር ቤት ውስጥ ሰላም እንዳይሆን፣ በቤታችን ሰላም እንዳይሆን የሚቀና መንፈስ፣ ጨለማን ብቻ የሚያሳይ፣ ያልበራ ዓይን የእግዚአብሔርን ነገር ማየት አይችልም። ወንድምየውም ልቡ ያልበራለት ስለነበረ ጭራሽ በአመፅ በቁጣ ቤቱን ደሞ አወከው። የልቦና ዓይኖቹ የበራ ግን አባታቸው እንዲህ አለ፣ ኧረ ተው ሕይወት ይበልጣል አለ። ወንድምህ እኮ ተገኝቷል፣ ልጄ ተገኝቷል። ከዚህ ቢበላይ የሚበልጥ ምን አለ? ዛሬ ጨለማ መንፈስ በቤተ ክርስቲያን የሚሰራ የወንድምን ውድቀት ብቻ የሚፈልግ መነሳቱን የሚጠላ የተወጋ ይሁን። በኢየሱስ ስም የልቦና ዓይኖች ይብሩ። የአገልጋዮች የእኛም የምእመኖች የልቦና ዓይኖች ይከፈቱ። የጨለማ ስራ ማየት እንድንችል ሰይጣናዊ ነው፣ ጨለማዊ ነው። የወንድምን ውድቀት ለመንሳት የወንድምን መነሳት አለመፈለግ። I'm telling ኢየሱስ ጌታ ነው። ጉዳዩ serious ነው አለ ጳውሎስ። የልቦናቸው ዓይኖች ካልበሩ ብታገለግል ዋጋ የለው። ፓስተር ብንባል ነቢይ ብንባል ምንም ዋጋ የለው በበራ ህይወት ውስጥ ካልኖረ። አንዳችን አንዳችንን ልናነሳ፣ አንዳችን ስለ አንዳችን ደስ ሊለን ነው የሚገባው። ይሄ ነው የልቦና ዓይኖች የበሩለት የመጠራቱን ተስፋ። ዝም ብሎ እኮ ሰው መንግስተ ሰማይ አይገባም። በወንድም ላይ እየሸረቡ የወንድምንና እህትን ውድቀት careless እየሆነ እንዳላየ እየሆነ no። የሚደንቅ ነው። ለዚህ ክፍል ስዘጋጅ ይሄ ቃል ነው እግዚአብሔር ወደ ልቤ ያመጣ። ሁለቱም ልጆች ዛሬም እንደዚሁ ነው በቤቱ አስቸጋሪ ሆነን ያለ ነው። ስለዚህ እግዚአብሔር የልቦና ዓይኖቻችንን ያብራ፣ ይፈውሰን። አሜን ትላላችሁ ከኔ ጋር? እግዚአብሔር ሆይ ፈውስ ይሁን፣ ፈውስ ይሁን። የጨለማ ስራ ይገለጥ። ዮሐንስ እንዳለ ብርሃንም የእግዚአብሔር ብርሃን በጨለማ ላይ ያበራ ነበር፣ ጨለማውም አልቻለውም እንደሚል በኢየሱስ ስም ጨለማ የተሸነፈ ይሁን።
አሜን።
ከህይወታችን የተሸነፈ ይሁን።
አሜን።
ከኔ ህይወት የተሸነፈ ይሁን።
አሜን።
ከወንድሜ ከእህቴ ከቅዱሳን ህይወት የተሸነፈ ይሁን።
አሜን።
የልቦና ዓይኖቻችን ፍንትው ብለው በርተው መንፈሳዊ ነገርህን ማወቅ ይሁንልን። በዚህ አስጨናቂ ታውቃላችሁ፣ እንዳናውቅ ሰይጣን በተለያየ መንገድ በቻለው መጠን ሁሉ ማጨለም ነው የሚፈልገው። የእግዚአብሔርን ነገር እንድናይ አይፈልግም። ኢየሱስ ጌታ ነው።
አሜን።
ሲበራ ሲበራ ጳውሎስ እያላቸው ያለው እስኪበራ ትጉ፣ እግዚአብሔርን ለምኑ፣ እኔም ስለ እናንተ ጸልያለሁ እንደ አገልጋይ እንደ ሐዋርያ። ቤተ ክርስቲያን ሆይ፣ ኤፌሶን ቤተ ክርስቲያን፣ ለኤፌሶን ቤተ ክርስቲያን የተጻፈ መልእክት ለአንቺም ለአንተም ለእኛም ለሁላችንም ዛሬ የሚሰራ።
አሜን።
እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንድንሆን በጽድቅ በእግዚአብሔርን ለማገልገል ለመኖር እንድንችል እግዚአብሔር የልቦና ዓይኖቻችንን ያብራ። እንደ አዲስ ክርስቲያን እንደ አዲስ ጀማሪ እግዚአብሔር በቃሉ ያብራልን።
አሜን። አሜን።
በመንፈሱ ያብራልን።
አሜን።
ሃሌሉያ። በርቶልን ይቀር። ጌታ ሆይ ያን ጊዜ እኛ ሀገር የተዘጋጀልን ስፍራ የተዘጋጀልን ጌታ ኢየሱስ አለ፣ በአባቴ ቤት ለእናንተ የተዘጋጀውን ስፍራ የመጠራት ተስፋ አለ አለ። ዝም ብሎ አልሄደም ኢየሱስ ተስፋ ሰጥቶ እንደነገርኳችሁ በአባቴ ዘንድ ስፍራ አለ፣ ሄጄ ላዘጋጅ፣ መጥታችሁ የምትወርሷትን ለእናንተ ላዘጋጅ ልሄድ ነው አለ።
አሜን።
ደግሞ ርስት አለ አለ የተዘጋጀ ርስት በምድርም በሰማይ። ኢየሱስ ጌታ ነው።
አሜን።
ደግሞ የኃይሉን ታላቅነት ምን እንደሆነ ምን እንደሆነ የሚሉ አያያዝ ቃላቶች አሉ። አይታችሁት ከሆነ የልቦናችሁ ዓይኖች ሲበሩ አለ የመጠራቱ ተስፋ ምን እንዲሆን ይቀጥልና በቅዱሳን መካከል የርስቱን ባለጠግነት ምን እንዲሆን፣ ሶስተኛ የኃይሉን ታላቅነት ምን እንዲሆን። ሃሌሉያ። ሶስት መሰረታዊ ነገሮች በክርስትና ሕይወት ልናውቃቸው የሚገቡ።
አሜን።
ያ ግን ሊሆን የሚችለው ሲበራ ነው።
አሜን። አሜን።
ምን ሲበራ? አምፖሉ ሲበራ፣ መብራቱ ሲበራ አይደለም ያለው። የዚህ የአዲሱ ሰው ክርስቶስን የለበሰው ሰው ዓይኖች በደንብ ቁልጭ አድርገው ማየት ሲጀምሩ ያን ጊዜ ክርስትና እሱ ነው አለ።
አሜን። አሜን።
ሃሌሉያ። ካላችሁበት ፍቅር ህብረታችሁ የበለጠ spiritual መረዳት understanding ኦች የጠለቀ የእግዚአብሔር እውቀት ሲመጣ በእያንዳንዳችሁ ቤትና ጓዳ ህይወት ያን ጊዜ ማን እንደሆነ እግዚአብሔር ምን በክርስቶስ ኢየሱስ እንደተሰራላችሁ እንደተዘጋጀላችሁ እያወቃችሁ እንደ ታላቅ ሰው መኖር ትጀምራላችሁ አለ።
አሜን።
የወንጌልም ዓላማ የእግዚአብሔርም ዓላማ ይሄ ነው አለ።
እንደ special፣ እንደ እግዚአብሔር አምባሳደር፣ እንደ እግዚአብሔር ልጆች በምድር ላይ ያለ ጭንቀት፣ ያለ ስጋት፣ ያለ ፍርሃት በደስታ በሰላም መኖር እንድንችል እግዚአብሔር ይርዳን። ሃሌሉያ! ክብር ለኢየሱስ ይሁን። ለዛሬ በዚሁ አቆማለሁ። የሰማነውን እግዚአብሔር ቃል ይባርክልን።
አሜን።
እግዚአብሔር የተባረከ ይሁን።
አሜን።
ኢየሱስ ያድናል።
አሜን።
ብድግ በሉና አብረን ፕሮግራማችንን በጸሎት እንጨርሳለን። ምናልባት እንዲጸለይበት ልታመሰግኑት የምትፈልጉት ነገር ካለ እድል እሰጣለሁ። ፈቃደኞች ከሆናችሁ የሚመሰከር ነገር፣ የሚጸለይበት ርዕስ። አሜን።
አንድ እህታችን ኢትዮጵያ ትርሃስ ትባላለች። በጣም NGO ውስጥ ነው የምትሰራው፣ ግን ድሃ የምትረዳ፣ እናት አባት የሌላቸው የምታሳድግ ነበረች።
ሃሌሉያ።
አሁን ጉበቷ በቃ already እረፍት የላትም። በጣም ጾም ጸሎት ትላለች እና በቃ ጉበቷ እንዳለ አልቋል ተብሏል። እንደገና ሆዷ ላይ የተቋጠረ ነገር አለ አሉ። ኢየሱስ ግን ይችላል።
ሃሌሉያ። አሜን።
ሌላ አዲስ መትከል ይችላል።
የኃይሉን ታላቅነት አለ። አሁን የሰማነው ድምፅ እሱ ነው። እግዚአብሔር ኃያል ነው አለ።
አሜን።
እግዚአብሔር ምንድን ነው? ትልቅ ነው አለ። የኃይሉ ታላቅነት ምን እንደሆነ እግዚአብሔር በመፈወስ፣ በማዳን፣ በመታደግ፣ በመፍረድ ታላቅ ነው። ታላቁ እግዚአብሔር አሁን እንደ ቃልህ ስለ እህታችን እንጸልያለን። እጅህ ረጅም ነች፣ ማዳን ትችላለህ። ኃይል ያንተ ነው፣ ስልጣን ያንተ ነው። ይሄ ደዌ የተነቀለ ይሁን፣ ለእህታችን ፈውስ ይሁን።
አሜን።
Wow ሃሌሉያ! የዘር ማንዘር መንፈስ፣ የትኛውም የሟርት የድግምት የትኛው መንፈስ ቢሆን የተገለጠ የተሰወረ በጌታ በኢየሱስ ስም በአንተ ኃያሉ አምላክ የተመታ ይሁን፣ የተቆረጠ ይሁን፣ የተሰበረ ይሁን። ክብሩ ላንተ ይሁን። ኢየሱስ ጌታ ነው። የኃይሉ ታላቅነት ምን እንዲሆን ኃይል አለ አንተ ጋር የሞተውን ለማስነሳት ኢየሱስ ጌታ ነው።
አሜን። አሜን።
የተሰበረውን ለመፈወስ ኢየሱስ ታላቅ አምላክ በታላቅነት በሕይወቷ ላይ ተገለጠ።
አሜን።
በእህታችን አማካኝነት ስለ እህታችን ጸለይ።
አሜን።
የማንም ውድቀት፣ የማንንም ስብራት፣ የሕዝብን ስብራት፣ የሟቹ ሞት አልወድም ያልክ ጌታ፣ አልፈቅድም ያልክ በኢየሱስ ስም እህታችን ትፈወስ፣ ለአንተ ክብር ትቆም።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
የትኛውም አይነት የክፉ አሰራር፣ የጨለማ አሰራር የተገለጠ ይሁን፣ የወደቀ ይሁን።
አሜን።
ስለ ኢትዮጵያ እንጸልያለን፣ ስለ ምድራችን።
አሜን።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ።
አሜን።
እግዚአብሔር በቅዱሳን የአማኝም የትኛውም ሰው ሁሉ ልባቸው ታውሮ እግዚአብሔር ሆይ መግደል፣ ማፍረስ፣ ማጥፋት ብቻ ሆኗል። እግዚአብሔር ሆይ የሰዎችን ልቦና አብራ።
አሜን።
ቃልህ እንደሚል ዛሬ እንደሰማ እግዚአብሔር ሆይ የሰዎች ልብ ይብራ፣ ዓይኖች በርተው እግዚአብሔር ሆይ ለምድሪቷ እረፍት ይሁን፣ ለምድሪቷ ሰላም ይሁን።
አሜን። አሜን። አሜን።
አንተ ፍረድ በጽድቅ ጌታ ሆይ ትችላለህ።
አሜን።
ኃይል ያንተ ነው፣ ስልጣን ያንተ ነው።
አሜን። አሜን።
የኃይሉን ታላቅነት ምን እንደሆነ የአንተ ታላቅነት በምድሪቷ ላይ ይገለጥ።
አሜን።
የኃይል ታላቅነት ይገለጥ።
አሜን።
በቤተ ክርስቲያን ይስራ፣ በፖለቲከኞች ላይ ይስራ።
አሜን።
ኢየሱስ ጌታ
አሜን።
የዘንዶን ራስ ይምታ።
አሜን።
እፎይ ሃሌሉያ። ይሄን አውቀን እንድንጸልይ ጌታ በዚህ መረዳት እንድንጸልይ ቤተ ክርስቲያን ወደዚህ መረዳት እንድትመጣ እግዚአብሔር አንተ ኃያል ነህ፣ ከአንተ በላይ ኃያል የለም።
አሜን።
ኢየሱስ ጌታ ነው። ሌላ የሚጸለይበት ከሌለ የምትለው ነገር ካለ አንቺም እንደዚሁ።
አሜን አለ። አሁንም ሌላ እህት አለች፣ አገልጋይ ናት፣ በወንጌላዊት ናት።
አሜን። ጸልያለን።
ቲጂ ትባላለች። ኪንታሮት ነው የሚባለው?
Yes.
በጣም እንትን ብላለች።
Hemorrhoid.
አዎ፣ እሱን ሰኞ ታስወጣለች። እግዚአብሔር ብላለች።
አሜን። ሲጸልይ ዴቭ ደግሞ ለዚች
እንደገና ሌላው ደግሞ ምሳሌ አሁን የዚህ ሀገር ተልእኮኛ ማለት ነው። እኛ ሀገር ዛሬ ገብቷል፣ ዛሬ ሄዷል ተብሏል እና መንፈሱ ከዚህ ተከትሎት እንዳይሄድና በሀገራችን ምንም ነገር ማድረግ እንዳይችል ሽባ እንዲሆን እንድትጸልይ የዚህ የአሜሪካ ተወካይ ነው የሄደው። እዛ እየሄደ ሌላ ሀገር ሲያስፈርስ የነበረ ነው አሉ። ጌታ ግን ዛሬ የእሱ ነገር ይፈርሳል እንጂ የእግዚአብሔር ነገር
አሜን አሜን። ቀጥል ዴቭ።
Yes, በዛ
ጸልይ።
ሰጠ ነበር። ጌታ ይባርክ፣ ጌታ ይባርካችሁ።
አሜን።
ክብር ለመንፈስ ቅዱስ ይሁን።
አሜን።
ሃሌሉያ። መጽሐፍ ቅዱስ እንዲህ ይላል፣ ለመውለድም ኃይል አለ፣ ለማሸነፍም ኃይል አለ።
አሜን አለ ኢየሱስ ጌታ።
ሃሌሉያ። ከእሱ ጋር ለመሆን ኃይል አለ።
አሜን።
አሜን።
ሃሌሉያ። እናመሰግናለን።
አሜን።
ስለዚች ስለተወዳጅ የእግዚአብሔር መንግስት ሰራተኛ ስለሆነች ስለ እግዚአብሔር ልጅ ስለ እህታችን እንጸልያለን።
አሜን።
እግዚአብሔር ይረዳናል።
አሜን።
እግዚአብሔር ይረዳናል። መንፈስ ቅዱስ ከእኛ ጋር ሆኖ ስለ ልጁ ይቃትታል። እኛም ስለ እህቶቻችን እንቃትታለን።
አሜን። አሜን።
በጌታ በኢየሱስ ክርስቶስ ስም።
ማዳን ያንተ ነው ጌታ ሆይ።
የዘላለም አባት እግዚአብሔር ሆይ፣ አንተ ትልቅ ነው። አምላካችሁ እግዚአብሔር ይቀድማችኋል ተብሎ እንደተጻፈ፣ እግዚአብሔር አባት ለዚች እህት hemorrhoid አንተ ቀድመህ ቀድመህ ከዘመናት በፊት፣ የዛሬ 2000 ዓመት በፊት፣ ሃሌሉያ፣ በኢሳይያስ ትንቢት የተነገረው ሆኗል።
አሜን።
በእርሱ ቁስል እኛ ተፈወስን።
አሜን።
ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ለእህታችን ፈውስ ፈጥኖ እንዲበቅል፣ ፈውስ የልጆች እንጀራ ነውና አባቶ በኢየሱስ ስም እኛ እንቃትታለን። በሰጠህን መንፈስ እንማልዳለን። በጌታ በኢየሱስ ክርስቶስ ስም ክፉ ከላዩ ላይ የተሰበረ ይሁን። ክፉ ከላዩ ላይ የተሰበረ ይሁን። እግዚአብሔር ሆይ፣ ሃሌሉያ፣ ገለባ በእሳት እንደሚነድ በቃል እሳት የነደደ ይሁን። ከላዩ ላይ ተነቅሎ ይውደቅ። ከላዩ ላይ ተነቅሎ ይውደቅ። ተቆርጦ ሳይሆን ከነሰንኮፉ ተነቅሎ ይውጣ። እግዚአብሔር አንተ የሐኪም እጅ ቀድመህ እንድታድናት እንጸልያለን። አቤት እግዚአብሔር ስለምታደርግ እናመሰግናለን። በጌታ በኢየሱስ ክርስቶስ ጸጋ እንዲበዛላት፣ ኃይል እንዲቀድም፣ ኃይል ካንተ እንዲወጣ፣ ኃይል ካንተ እንዲወጣ በኢየሱስ ስም ጸለይ፣ በኢየሱስ ስም ጸለይ። ስለ ስምህ አለችና፣ ስለ ቃል አለችና፣ የወንጌልን ሰራተኛ ነችና፣ የመንግስት እርሻ ሰራተኛ ነችና፣ አባባቶች ማዳንን በሷ ላይ አፍጥነው፣ ማዳንን በሷ ላይ ይፍጠን። ስላደረግከው ነገር ሁሉ ተባረክ፣ ስለሆነ ሁሉ ተባረክ። ከኛ የሆነ አንዳች የለም። ስምህ ይሄን አድርጓል፣ የስምህ ታላቅነት ይሄን አድርጓልና ክብሩን አንተ ውሰድ፣ ክብሩን አንተ ውሰድ።
ሃሌሉያ።
ሃሌሉያ። እህታችን ስለሆነ ነገር እናመሰግናለን። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ኃይል የእግዚአብሔር ነው። ማዳን የእግዚአብሔር ነው። ኦ ስለ እህታችን ስለሆነ ደስ ብሎናል። ክብር ሁሉ ላንተ ይሁን።
አሜን።
ሃሌሉያ። እግዚአብሔር ድንቅ ነው።
አሜን።
በምድር ሲያስቀምጠን ወንጌልን ስናሰፋ ለወንጌል ስንኖር እኛም እንደ መንግስታችን እንደ አባታችን እንዋጋለን። ውጊያችን ከስጋና ከደም ጋር ግን አይደለም። ምሽግን ለማፍረስ ብርቱ ነው ተብሎ እንደተጻፈ፣ አቤቱ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ለምትኖሩባት ምድር ተብሎ ተጽፏል። ጌታ ሆይ ስለ ምድራችን ስለ ኢትዮጵያ እግዚአብሔር ሆይ እንጸልያለን በታላቅ ትህትና በመፍራትና በመንቀጥቀጥ በፊትህ። ይህችን ምድር በአንድም በሌላም በምክንያት እያደረጉ ክፉ ዲያብሎስ ሰይጣን እና እግዚአብሔር ሆይ የመንግስቱ ሰራተኛ የሆኑ የእሱ ክፉዎች በሰዎች ተጠቅሞ የሚሰራ የክፉ የሰው ሀሳብ ሁሉ በኢየሱስ ስም የፈረሰ ይሁን። እንጸልያለን። ዙሪያዋን ይዞሩናል። ምድራችንን ዙሪያዋን ይዞራሉ። ከስጋ ለባሽ ጀርባ ሆነው የልብ ሀሳቡን ጠላት ሊሰራ ይፈልጋልና በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ እንቃወማለን። በጅቡቲ ውስጥ የሚደረገውን ስብሰባ እናፈርሳለን። በጅቡቲ ውስጥ የሚደረገውን የመንፈስ አሰራር እንገለብጣለን። በኢየሱስ ስም የተገለበጠ ይሁን። ቋንቋቸው የተደበላለቀ ይሁን። በጌታ በኢየሱስ ስም የኢትዮጵያን አጀንዳ ይዘው ሲያልፉ እግዚአብሔር ጣልቃ እንድትገባ፣ እግዚአብሔር እንድታፈርሰው፣ እግዚአብሔር እንድትገለብጠው በጌታ በኢየሱስ ክርስቶስ ስም አልተኙም። ይህችን ምድር ካላፈረስን ብለዋልና ሀሳባቸው የፈረሰ ይሁን። ሀሳባቸው የተገለበጠ ይሁን። የፈረሰ ይሁን። አይሆንላቸው። ያችን ምድር እሳት አደረግን። የጅቡቲ ምድር እሳት አደረግን። ኢትዮጵያን ሳስቡ አንደበታቸው ላይ ድንጋጤ፣ ነፍሳቸው ላይ ድንጋጤ፣ መንፈሳቸው ላይ ድንጋጤ፣ ቋንቋቸው ይደበላለቅ። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ በተገለጠው በኢየሱስ ስም ስራውን አፈረሰ፣ ምክሩን አፈረሰ። ዘንዶ ይወጋ፣ ዘንዶ ይወጋ። ይህ እባብ በኢየሱስ ስም ይፍረስ፣ ይፍረስ። አይሆንላቸው፣ አይሆንላቸው፣ አይሆንላቸው። እግዚአብሔር ግን የኃይል ታላቅነት ተገልጦ በዚች ምድር ላይ ልጆች እንዳሉ በዓለም ዙሪያ ስለዚች ምድር ይጸለያል። እግዚአብሔር ሆይ ኢትዮጵያን እንኳን ያልሆኑ ይጸልያሉና ታላቅነት ላይ ኢየሱስ ጌታ ነው። በኢትዮጵያ ላይ ኢየሱስ ነግሷል። በኢትዮጵያ ላይ ኢየሱስ ነግሷል። በፖለቲካው ላይ ኢየሱስ ነግሷል። ሃሌሉያ። በአየሩ ላይ ኢየሱስ ነግሷል። በድንበሩ ላይ ኢየሱስ ነግሷል። ምክራቸው ፈርሷል። ምክራቸው ፈርሷል። መንግስታችንን በደም ሸፍን። መንግስታችንን በምህረት አቁመው። ሰራዊቱን አንድ ልብ አድርገህ አስነሳ። ጌታ አንተ ፈቀድከው ይሁን። ኃይል እግዚአብሔር
አሜን። መንፈስ ቅዱስ ይባረክ።
በዚህና በዛ የሚሯሯጥ የሚርመሰመስ የጨለማ ኃይል ሁሉ በኢየሱስ ይወጋል።
አሜን። የተመታ አሜን።
ሃሌሉያ። በተናቸው። ድንጋይ ጸጥ እንደሚል ጸጥ ይበሉ። ድንጋይ ጸጥ እንደሚል ጸጥ ይበሉ።
አሜን።
አባባ ስለሰማን ተባረክ። በኢየሱስም ጸለይ።
አሜን።
አሜን።
ክብር ጌታ ይባርክ።
አሜን።
ክብር ለኢየሱስ ይሁን፣ አየን አሸናፊነቱን፣ ኃያል እንደርሱ የለም፣ ይንገስ ለዘላለም፣ ይንገስ ለዘላለም። ክብር ክብር ለኢየሱስ ይሁን፣ አየን አሸናፊነቱን፣ ኃያል እንደርሱ የለም፣ ይክበር ለዘላለም፣ ይንገስ ለዘላለም። ሃሌሉያ። አባቶ እናመሰግንሃለን።
አሜን።
አስጀምረ ስላስጨረስከን ስለረዳህን ተባረክ።
አሜን። አሜን።
ክብር ሁሉ ላንተ ይሁን።
አሜን።
በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ሰላም ሁኑ። እግዚአብሔር ፊቱን ያበራላችሁ፣ ሰላሙን ይስጣችሁ። ተባረኩ። አሜን።
አሜን።
ሃሌሉያ።
ተባረክ። ጌታ ይባርክ።
አሜን። ያችን ጠቅ አድርጋት፣ ቀይዋ ቀያን ነካ አድርጋት።
እሺ።
ብሩክ ሁኚ። ጠፋች።
ኦ ያኛው ነው እንዴ?